አሁን ደግሞ አምላክን የመውለድ ደስታ የተጨመረልሽ ፍስሕት ደስተኛይቱ ሆይ ደስ ይበልሽ ያላት ስለዚህ ነው። እንዲህ ያለችውን ሙሽራ ከመውደድ በላይ በዚህ ዓለም ፍቅር የለም። የእርሷ ፍቅር የጸናው ሰው የጸናለት ሰው ብፁዕ ነው። አባ ሕርያቆስ የእመቤታችን ፍቅር ስለጸናለት ለምስጢር ለክብር አብቅተዋለች። በእውነት ሰው ድንግል ማርያምን ቢወዳት ቢወዳት እግዚአብሔር የወደዳትን ያን ሰው መውደድ አይችልም። በእውነቱ ማለት ነው። እግዚአብሔር ፍጹም አልቆ አግኖ ነው ይወዳት። እንድትወደድ ያደረጋት ደግሞ ስራዋ ነው፣ ስራዋ ነው። እንዲህ ያለች የእግዚአብሔር ከተማ ያልተናወጸች ከተማ። እንዲያው ተመልከቱ፣ ቅዱስ ዳዊት ምንድን ነው የሚለው? መኑ ይወስደኒ ውስተ ሀገረ ጥቅም ወመኑ ይመርሐኒ እስከ ኤዶምያስ፣ ወደማትፈርስ ከተማ ማን በወሰደኝ ይላል። ይህንን ቅዱስ ዮሐንስ ዘደማስቆ ሲተረጉም የማትፈርስ ከተማ ማን ትመስላለች? ይቺ ድንግል ማርያም ናት። ኃጢአት ያላናወጻት፣ መርገም ያላናወጻት፣ ነቀል ቃለ ሕሊና ያላናወጻት ንጽሕት ጽንዕት ሕሊና እሷ ናት። መቅደስ እንተ ኢትትነሠት፣ የማትለወጥ የማትፈርስ መቅደስ፣ በትረ ሃይማኖት ዘኢትጸንን ምስማኮሙ ለቅዱሳን፣ የማታዘነብል የማትጣመም ተመርኩዘዋት ተደግፈዋት የማትደክም በትር የሃይማኖት በትር እመቤታችን ናት። አምላክን ስትሸከም ያልደከማት ጾርኪዮ እንዘ ውእቱ ይጸውረኪ፣ እርሱ እሷን ተሸክሞ የሚኖር ፈጣሪ ዓለማት፣ አኃዜ ዓለማት፣ መጋቢ ዓለማት፣ መጽንዔ ዓለማት ጌታ ሲሆን እርሱን ደግሞ በማኅፀኗ ወሰነችው። ተመልከቱ። ስለዚህ እመቤታችን ተመልከቱ፣ ከዚህ የተነሳ ጽንዕት ንጽሕት ቅድስት ናት። አባ ሕርያቆስ ወደዳት፣ ለክብር አበቃችው። ብንወዳት እኛንም ለክብር ታበቃናለች። ይኸው ብቻ አይደለም፣ ትሑት ሰው ነበረ። የድንግል ማርያም ልጆች ሁሉ በትሕትና ይታወቃሉ። የዲያብሎስ ልጆች በትዕቢት ይታወቃሉ። ሔዋን በትዕቢት መርገምን አመጣችብን። እንዲያውም አባቶቻችን በመጽሐፍ ምን ይላሉ መሰላችሁ? ሞት ወደዚህ ዓለም በትዕቢት ሲገባ ሞት ከዚህ ዓለም በትሕትና ወጣ ይላል። ሞት ወደዚህ ዓለም የገባው በትዕቢት ነው፣ የወጣው በትሕትና በር ነው። በትዕቢት በር ገባ፣ በትሕትና በር ወጣ። ሔዋን አምላክ እሆናለሁ ብላ ስትመኝ በዚያ በር ሞት ገባ። ተመልከቱ፣ ነይ አመቱ ለእግዚአብሔር፣ እኔ እግዚአብሔር እሆናለሁ ማለቷ ሲቅርና የእግዚአብሔር እናት ማለትን እንኳን ፈርታ ትሕት ስለሆነች የእግዚአብሔር ገረዱ ባሪያው አገልጋዩ የምሆን እኔ የምትል ለዚህ ነው ቤዛዊተ ዓለም የምንላት፣ ቤዛ ለሔዋን የምንላት። ቤዛ ማለት እኮ ሌላ አይደለም፣ እግዚአብሔር ነው ቤዛ፣ ክርስቶስ ነው ቤዛ። አዎ የእሱን ቤዛነት አልካድንም። ግን ቤዛ ማለት እኮ ትክ ማለት ነው። እናንተ ሁላችሁ ወደዚህ ድንጋይ ብትወረውሩ ይሄ ጠረጴዛ ይሄንን ወደ እኔ የምትወረውሩትን ድንጋይ ካስቀረልኝ ይሄ ጠረጴዛም ቤዛ ይሆናል፣ ቤዛ ይባላል። እኔን ተካኝ ማለት ነው። እኔ ላይ የደረሰውን ነገር አስቀረልኝ፣ በእኔ ቦታ ተገኘልኝ ማለት ነው። ድንግል ማርያም በሔዋን ቦታ ተገኝታላታለች። ያቺ ትዕቢት ነበራትና ሀብተ መንፈስ ቅዱስ ከሷ ተለይቷል፣ እግዚአብሔር ከሷ ተለይቷል። ይቺ በሔዋን ተተካችና የእናቷን ትዕቢት ጠቅልላ እሷ ትሑት ሆነችላት። የእናቷን መውደቅ እሷ ትንሣኤን ያዘችላት። የእናቷን እርኩሰት እሷ ንጽሕና ይዛ ተገኘችላት። ፍጽምት ሆና ተገኘች። ስለዚህ ቤዛ ለሔዋን ፈዳኢተ ዕዳሃ ለሔዋን፣ የሔዋን ዕዳ ከፋይዋ ትባላለች። ዕዳ ከፋይዋ ያቺ እባብ ሰምታ ዕዳ ስታመጣ ይቺ ገብርኤልን ሰምታ ደግሞ ዕዳዋን ከፈለችላት። ዕዳ ከፋይዋ የምትባለው ስለዚህ ነው። ያቺ ለዲያብሎስ የተከፈተ ጆሮ ነበራት፣ ይቺ ለመልአክ የተከፈተ ጆሮ አላት። ከዚህ የተነሳ ምን ትባላለች? ቤዛዊተ ዓለም። ከሰው ተለይቶ ኪዳነ ምሕረት መባል የምሕረት ውል የጸናባት የምሕረት ምልክት፣ የምሕረት ደብዳቤ፣ የምሕረት መጽሐፍ ልትባል የሚገባል። ለዲያብሎስ የምናሳየው መጽሐፋችን። ሰው እኮ ከዕዳ ነፃ ሲሆን ይሄው የከፈልኩበት ደብዳቤ ይላል። ከዕዳ ነፃ ለመሆናችን የምናሳየው ለዲያብሎስ ማርያምን ነው። ለእግዚአብሔር አሳይተን የምንለምነው ደግሞ አይ ሰውን እኮ ይሄ በዚህ ቀን እኮ ይሄን እሰጥሃለሁ ብሎ እኮ ፈርመልኛል ይባላል። እግዚአብሔርን እኮ እናትህን ተመልከቱ። እሙ በልዮ ለፍሬ ከርስኪ እምኖዲ ይላታል አባ ጊዮርጊስ ዘጋስጫ። ድንግል ማርያም ሁሉን ለሚችለው ልጅ እንዲህ ብለሽ እንዲህ ብለሽ ንገሪው። ተመልከቱ። እማሕፀነከ ብእሲ አባዲ ቤዛ ነፍሱ ንጽሕ የፈዲ። ይሄ ባሪያ፣ ይሄ እኩይ ገብረ ሀካይ፣ ይሄ በዳይ፣ ይሄ በደለኛ፣ ይሄ ኃጢአተኛ ቢበድልህ እኔ ንጽሕናዬን እከፍልለታለሁ በይልኝ ይላል። የእኔን ንጽሕና ተመልከት። የእሱን እርኩሰት ስታይ የንጽሕና ተመልክተህ ማር። አባ ጊዮርጊስ ስለዚህ ምን ይላል?
እንደ ልጅሽ ያለ መሐሪ የለም፣ እንዳንቺ ያለ ንጹሕ የለም፣ እንደኔ ያለ በደለኛ የለም። እውነት ነው። እንደኛ ያለ በደለኛ የለም፣ እንደ ድንግል ማርያም ያለ ንጹሕ የለም፣ ንጹሕ መስዋዕት እንደ እግዚአብሔር ያለ ቸር የለም። በዚህም ልንመካ ይገባል። ስለዚህ ምን እንላታለን? ተፈሥሒ ኦ ንጽሕት፣ ተፈሥሒ ኦ ዘበአማን ንግሥት፣ ተፈሥሒ ኦ ምክሐ ዘመድነ፣ የባሕርያችን መመኪያ ሆይ ደስ ይበልሽ እንላታለን። የባሕርያችን መመኪያ ሆይ ባህርያችን ነገዳችን ሲናቅ ሰውን ወክላ በእግዚአብሔር ፊት የታየችልን ንጽሕት የእጅ መንሻ፣ ንጽሕት ቁርባን፣ ንጽሕት ርግብ፣ ንጽሕት ፈራሂተ ቁርባን፣ ንጽሕት ስርናይ፣ ንጽሕት መሶበ ወርቅ፣ ንጽሕት ታቦት፣ ንጽሕት በፍታ፣ ንጽሕት ጶዴር ልብሰ ተክህኖ እመቤታችን ናት። እሷን አይቶ መጣ፣ እሷን አይቶ ይምረናል። እንደሚመረንም እርግጠኞች ነን። መንግሥተ ሰማያት ለመግባት የምንመካ ሆነን ካለን መመካት ከተገባን ድንግል ማርያምን እንደመያዝ የሚያስመካ የለም። እሷን ከመያዝ በቀርም ትምክት የለም። እርሱ እንኳን የእሷ ልጅ መባልን ካላፈረ እኔ በደለኛው የእሷ ልጅ መባልን አላፍርበትም። እንዲያውም ስትበዛብኝ ነው። ለእኛ እናት መሆኗ ትህትናዋ ነው። የሀብታም ልጅ እኮ የሀብታም እናት እኮ ድሃ መቅረብ አትወድም። ድንግል ማርያም እኮ የባለጸጋው የመለኮት እናት ስትሆን፣ መለኮትን በስጋ ስትሆን የድሆች እናት መባልን እምቢ ማለት የነበረባት እሷ ነው። ደግሞ እርሷ እምቢ ሳትል እኛ እንኩራ እንዴ? እርሷ ነው የእነዚህ ልጆች አልሆንም፣ እኔ የእነዚህ እናት አልሆንም እኮ የፈጣሪ እናት። እንዴት የፈጣሪ እናት፣ እንዴት የንጹሑ በግ የክርስቶስ እናት የበደለኞች እናት ትባላለች? እንዴት የፀሐይ ጽድቅ እናት የኛ የጨለማዎች እናት ትባላለች? ይህንን እንኳን እሷ ሳትጸየፈን እኛ መኩራታችን እንደው እንደ ሰው ያለ ትዕቢተኛ ግን የት ይገኛል? በእውነቱ ማለት እንደ ሰው ያለ ትዕቢተኛ እግዚአብሔር ይህንን ትዕቢታችን ያስወግድልን። ትሁት መሆን አለብን። ትሁት ውየው እንደው የእሷ ትሕትና እንዴት ይነገራል? ውሻን የማትንቅ እናት ርኅሪት። የእኛ ትዕቢታችን ባለዳባም ከባለዳባ፣ ባለካባም ከባለካባ መርጠን የምንበላ፣ መርጠን የምንሰለፍ፣ አቻችን ፈልገን የምንቀመጥ፣ መርጠን የምንጎራበት፣ እሷ ውሻን ያልናቀች። ተዘከሪ እግዝእትየ በርኅራኄኪ እጹብ ከመ አስተይኪዮ በአሣእንኪ ለጽሙእ ከልብ ይላታል ደራሲ። እጹብ ርኅራኄ እኮ ነው። ማን ንግሥት ናት ጫማዋ ውሻ ቢጠጣበት ባሮቿን በሰይፍ የማታስፈጅ? እሷ ንግሥት ስትሆን በዚያ ጫማ ምን እንዳለች ታውቃላችሁ? ሴቶች ውሻውን ሲያባርሩት እመቤታችን ምንድን ነው ያለች? ተው እንጂ እናንተ፣ እግዚአብሔር ሲፈጥር ንቆ ያልተወውን እኛ እንዴት እንንቃለን? ውሻ አያስፈልግም ቢል ኑሮ እኮ መፍጠር ያልነበረበት እግዚአብሔር ነው አለ። እግዚአብሔር ሲፈጥር ንቆ ያልተወውን፣ እግዚአብሔር ይሄ ትርፍ ሰው ነው ብሎ ያልናቀውን ፍጥረት እንንቃለን። እግዚአብሔር የቆጠረውን ሰው እኛ ከቁጥር እናወጣዋለን። ሁሉም ሰው በእግዚአብሔር የተቆጠረ ነው። በዚያውም ላይ ደግሞ ክርስቶስ ደሙን የከፈለለት ክርስቲያን ስንኳንስ አጥንቱ የራስ ጠጉር እንኳን ተሰፍሮ ተቆጥሮ የታወቀ ነው። ወለክሙሰ ስዕርተ ርእስክሙኒ ኍሉቅ ውእቱ፣ የእናንተ የራስ ጠጉራችሁ የተቆጠረ ነው። የተቆጠረ ነው ማለት ገንዘብን ቆጥሮ እንደሚያኖረው ገንዘቤ ናችሁ፣ ደም ከፍዬባችኋለሁ ማለት ነው። በአምላክ ስጋ የተገዛ ነው። የክርስቲያን አካል ክቡር ነው በእውነቱ ማለት ነው። እና እመቤታችን ትሁት ናት። ትዕቢታችንን ማስወገድ አለብን። ከዛሬ ጀምሮ በባልንጀሮቻችን መመካታችን፣ በጎረቤት መመካታችን፣ በዘር መመካታችን፣ በሀገር መመካታችን፣ በገንዘብ መመካታችን፣ በእውቀት መመካታችን፣ እንዲሁ በትንንሽ ነገሮች አቤት የኛ ትዕቢት እኮ እንደው እርጋፊ ነገር ይዘን እኮ ነው የምንመካው። በእውቀታችን እኮ ስንመካ እንዲህ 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 ትንሽ እውቀትማ ደግሞ አያድረስ እኮ እንዲህ ምን ልላችኋለሁ? ሰማችሁ? እግዚአብሔር ትምህርት ቤት ሄዶ ሀ ብሎ ተምሯል። ሀ አሌፍ ተብሎ አሌፍ ሲል ቤት አይ መጀመሪያ አሌፍን ትርጉም ንገረኝ ያለ ሲሆን አንድ ቀን እንደውም ጌታ ትምህርት ቤት ሄዶ የመምህሩን ቃል እንዲሁ አበ ልሳነ ዘመሃሮ ለአብርሃም ነገረ ዕብራይስጢ ልህቀ እንዘ ይትሜሃር ልሳነ ዕብራይስጢ። ለአብርሃም የዕብራይስጥን ቋንቋ የገለጠ እግዚአብሔር የዕብራይስጥን ቋንቋ እየተማረ ማደግ። አሁን እኛ እኮ ትንሽ እውቀት ጋር የት ሄጄ ልስበካት፣ የት ሄጄ ልናገራት ይበላናል እኮ እንዲህ በእውነቱ ማለት። እንዲያው የት ነው መድረክ ማገኝ? የሰንበት ትምህርት ሰንበት ተማሪ አላያችሁ? እና አይታችኋል። ሰንበት ተማሪ ጥሩ ነው፣ ግን አንዳንድ ጊዜ እንደው ምን ይላል መሰለኝ፣ ገና 6 ወር ኮርስ ከመውሰድ ሰንበት ተማሪ ለምሳሌ መጀመሪያ መጣላት የሚጀምረው መዝሙር ለምን አላቀርብም ነው። 3 ወር እኮ ሆነኝ ማለት ይጀምራል ማለት ነው። በሰንበት ትምህርት ቤት ሕግ እንደተረዳ ነው አንድ ሰው መዝሙር ለማቅረብ 6 ወር በአባልነት መቆየት አለበት አይደል? አይደለም? ሰንበት ተማሪ ነው፣ አሻሽላችሁታል። እንደዚህ ይባላል። ወዲያው መዝሙር ላቅ፣ ወዲያው ካልሰበኩ ጥቂት ቀን ኮርስ ወስዶ ነው ወዲያው ካልሰበኩ ይላል፣ ከመሰበክም ይወጣል። እና ትህትና እንዴት ያለ መልካም ነገር መሰላችሁ! በሰው አለመመካት፣ በዚህ ዓለም ላይ ትህትናን ያለ የመሰለ ጸጋ የለም። አንድ ነገር ልንገራችሁ፣ መድኃኔዓለም ምን እንዳደረገ በትህትና ጀመረ፣ በትህትና ፈጸመ። ይችን ያዙ። በበረት ተወልዶ ጀመረ፣ ራቁቱን ተሰቅሎ ፈጸመ። ራቁቱን ተወልዶ ጀመረ፣ ራቁቱን ተሰቅሎ ፈጸመ። ከእግሮች ከከብቶች በረት በታች ሆኖ ተወለደ፣ የአገልጋዮችን እግር አጥቦ ጨረሰ። ስለዚህ ወእቀውም ዮም በዛቲ ዕለት በትሕትና ወበፍቅር። ተመልከቱ፣ አባ ሕርያቆስ ማለት ነው። ዛሬ በዚህች ዕለት የጠሉኝን ልጥላቸው ሳልል፣ የናቁኝን ልናቃቸው ሳልል፣ ያሙኝን ልማቸው ሳልል በዚህች ዕለት በትሕትና ሆኜ በዚህ ቁርባን ፊት እቆማለሁ። ትሕትና ያለው ሰው በእግዚአብሔር ፊት ይቆማል። ትሕትና የሌለው ሰው ከእግዚአብሔር ጋር አይቆምም። የሚቆመው ከአጋንንት ጋር ነው። ስለዚህ አባ ሕርያቆስ ይሄ ምስጢር የተሰጠው አንዱ በትሕትናው። እስቲ ንስሐ የማትገቡ እጃችሁን አውጡ። ንስሐ ያልገባችሁ ወይም ንስሐ አባት የሌላችሁ አውጡ፣ አውጡ፣ እንዳትዋሹ። ይሄ ትዕቢት አይደለም? ይሄ እኮ ትዕቢት ነው። ኃጢአት ይሉ እግዚአብሔርን እኮ አያውቅብኝም እኮ ነው እኮ በእውነቱ ማለት። እስቲ እንግዲህ አሁን እንግዲህ አስተመልከቱ። እስቲ ፈንጂ ወይም ሌላ ነገር ይዛችሁ በወታደር ሰፈር ይዙ ያሳልፋችኋል፣ ያሳልፋችኋል። ትፈተሻላችሁ፣ ትታሰራላችሁ። እግዚአብሔር ስንት ነገር ይዘን አሳልፎናል። ስንት ነገር ይዘን። ይሄ ትዕቢት አይደለም? እግዚአብሔር መናቅ አይደለም? ፍጹም መናቅ እኮ ነው። ንስሐ ግቡ እያለ እኔ እሱ ኃጢአተኛ ሲባል ሳይጸየፍ ኃጢአተኛ እኮ አይደለውም ብሎ እንኳን አልመለሰም። ተኈለቁ ምስለ ጊጉያን ከመ ይደምረነ ውስተ ማኅበረ ጻድቃን። ከበደለኞች ጋር ሲቆጠር እኔ በደለኛ አይደለሁም አላለም። በደለኛ ሲባል ዝም ብሎ አንተ ግን በቄስ ፊት ሄደህ በደለኛ ነኝ ለማለት ራስህን አክብረህ ንስሐ አትገባም። ይሄ እኮ ነው የእግዚአብሔር ቤተሰቦች። መንግሥተ ሰማያትን እንወዳለን፣ ሲኦልን እንወዳለን። የተቀላቀለ ምርጫ ነው ያለው። ስለዚህ ትዕቢታችን ተወግዶ አሁን ንስሐ መግባት አለብን። እሱ እንኳን አላፈረም። አንተ የምታፍር ከክርስቶስ ትበልጣለህ? ወመነና ለኀፍረት በእንተ ፍሥሓሁ ዘጽኑዕ ሎቱ። ኀፍረትን ንቆ ተሰቀለ። ጎበዝ ተው እንጂ አምላክን ያህል ነገር ራቁትን መዋል ከዚህ በላይ ምንም የሚያሳፍር ነገር አለ? እሱ በዚህ ሳያፍር ለሰማይ ከዋክብትን ለምድር ጽጌያትን ልብስ አድርጎ የሰጠ አምላክ ራቁቱን ወተዐገሠ ምራቀ ርኩሳን፣ እርኩስ ምራቅን ሲቀበል ካላፈረ ካልተጸየፈ አንተ በደለኛ ነኝ ብለህ ለካህን መናዘዝን እንዴት ታፍራለህ? ትዕቢት የሚባለው ይሄ ነው። አለመጸለይም ትዕቢት ነው። ስለዚህ ትሕትና ይኑረን ሁላችንም። እኔ ከገሌ አንሳለሁ እስቲ በሉ፣ ሁላችሁም እኔ በሉ፣ ከሁሉም ሰው አንሳለሁ በሉ። ከማን ምን አላችሁኝ? ከሁሉም ሰው አንሳለሁ። በሰው መሳለቃችን ማቆም አለብን። መፍረድን ማቆም አለብን። መፍረድ፣ የሰው ኃጢአት መዘርዘርን ማቆም አለብን። አንድ ነገር ልንገራችሁ። አንድ ሴት ታውቃላችሁ አይደል? በዝሙት ተይዛ ከክርስቶስ ፊት ተከሳ የቀረበች አልተርካላችሁ። ታሪኩን አልተርከውም ስለምታውቁት ነው። እኔ የምፈልገው አንድ ነገር ነው። ኋላ በድንጋይ ልትወገር ስትል ጌታ ምንድን ነው ያደረገው? ጎንበስ ብሎ እቺ ሴት በኃጢአት ዘናተ ሲሉ የእነሱን ኃጢአት መሬት ላይ ሲጽፍ የእያንዳንዳቸው ኃጢአት ግንባራቸው ላይ ተጻፈና ወጥተው ሄዱ። ወጥተው ሲሄዱ መጽሐፍ ምን ይላል? ወተርፈ እግዚእ ኢየሱስ ባሕቲቱ ይላል። ክርስቶስ ብቻውን ቀረ ማለት ንጹሕ እሱ ብቻ ነው ማለት ነው። እሱ ብቻ ሲቀር ሌላው በበደል ተገኘ ማለት ነው። ኋላ ቀና አለና ኦ ብእሲቶ አይቴ ሀለው እለ ይኴንኑኪ አላት። ከሳሾችሽ ወዴት አሉ አላት። አይቴ አልቦ ዘእሬኢ፣ አይ አይታዩኝም የሉም አለቻቸው። ሊቃውንት ሲተረጉሙ ምን እንደሆነ ታውቃላችሁ?
ከሳሾችሽ ወዴት አሉ ማለት እነሱ አንቺን በኃጢአት ከሰውሻል፣ አንቺ ስለ እነሱ ኃጢአት ምን ትያለሽ ብሎ እየጠየቃት ነው ይላሉ ሊቃውንቱ። ከዚያ ምን አለ መሰላችሁ? አይታየኝም ማለት ስለ እነሱ ኃጢአት አላውቅም ማለቷ ነው። ከዚያ ምን ዋን ተመልከቱ፣ ወአንሰሂ ተመልከቱ፣ ኢይኰንነኪ ኢይኰንነኪ እኔም አልፈርድብሽም፣ ሁሪ በሰላም በሰላም ሂጂ። ምን ሊቃውንት ብለው ተረጎሙ? አንቺ በሰው ስላልፈረድሽ እኔም በአንቺ አልፈርድም አለ። አንቺ በከሳሾችሽ ስላልፈረድሽ እኔም በአንቺ አልፈርድብሽም ብሎ ሰደዳት። ስለዚህ መጽሐፈ ገነት ላይ ሊቃውንት ምን ይላሉ? መፍረድ የእግዚአብሔር ስልጣን ነው ይላል። በባልንጀራው የሚፈርድ ሰው ግን የእግዚአብሔርን ስልጣን የቀማ ሰው ነው። ይሄ ሰውም ጣዖት ነው። ምክንያቱም በእግዚአብሔር አምላክነት የገባ እንጨት ወይም ድንጋይ ጣዖት እንደሚባል በእግዚአብሔር ፍርድ የገባ ሰው እርሱም ጣዖት ነው። በሰው በባልንጀራው የሚፈርድ ሰው ጣዖት ነው ብሎ ይናገራል። ስለዚህ እንዳሙ ይልማቸው እንደናቁ ይልናቃቸው የማይል ትሁት ስለሆነ ለዚህ ደረሰ። አላችሁን? አላችሁን? ትዕግስቱ፣ በጎ ምኞት፣ በጎ ምኞት በሉ፣ በጎ ምኞት ይስጣችሁ። አንድ ሁል ጊዜ የሚባል ጥቅስ ልንገራችሁ፣ እንዲያው በጣም ደስ ይለኛል። መጽሐፈ ምሳሌ ምዕራፍ 10 ላይ ያለ ነው። ልቡ ለአብድ ውስተ ጸጋሙ፣ የሰነፍ ሰው ልብ በግራ ነው። እስቲ ልብ በየት ያለ? በግራ ነው በቀኝ ነው? አቤት በግራ ነው በቀኝ? እናንተ ራሳችሁ እኮ በግራም ቀጥ በቀኝም ቀጥ ናችሁ። ወይ ሳይንሱን አታውቁት፣ ወይ ሃይማኖታችሁን አታውቁት። እንዲሁ ምን ይሻላችኋል? እንዲሁ እውነት እኮ ማምላክን ከልብ እኮ ለምንም የማትረቡ ሰዎች እኮ ናችሁ። ያዛኘን ያው እንደው እናንተን ቅዱስ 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 ልላችሁ አልችልም። እንድትድኑ እውነቴን መናገር ነው ያለብን። ደግሞ እንግዲህ ይላችሁ እንዴት የማትረቡ እንባላለን። በሉ ደግሞ ናችሁ፣ አሁንም ናችሁ። ከዚህ በኋላ የምትረቡ ግን ሁኑ። አሜን በሉ። እስካሁን ግን ናችሁ። እውነት አሰብ እውነት በግራ ይውላችሁ፣ በቀኝ ነው በግራ? አቤት አዋቂው ናችሁ እኮ ደግሞ እንደው ስትኳሽ እኮ ነው እኮ የሚደንቀኝ ደግሞ የመጀመሪያ ዲግሪ፣ የማስተር ዲግሪ፣ PhD ስትሉ ማለት እንደው አንድ እንኳን ቢያንስ አካላችሁን አታውቁ። ለማንኛውም በግራ ነው ያለው። በግራ ከሆነ ጥያቄ ልጠይቃችሁ። በግራ ከሆነ ለምንድን ነው የጠማማ ሰው ልብ በግራ ነው የተባለ? የሁሉም ሰው እኮ በግራ ነው። ምን ማለት ነው? ግራ ግራውን ያስባል ማለት ሲበሉ ግራ ግራውን ምን አላችሁ? እስኪ አንድ ጥያቄ ልጠይቃችሁ። ለምሳሌ እየሰማችሁ ነው? አሁን በቴሌቪዥን ወይም በኢንተርኔት እኔን ማለት ነው አባ ገብረ ኪዳን 1 ሚሊዮን ብር dash የሚል ብታዩ ምንድን ነው ሰረቁ ብላችሁ ትሞሉታላችሁ ማለት ነው። ሰጡ ብትሉ ምን አለ በእውነት ማለት ነው። ጠማማ ማለት እኮ ይሄ እኮ ነው ማለት ነው። ጠማማ ሳይመረምር መጀመሪያ የሚያስበው ምን ነው? ጠማማው ነው። ሌባ ስለሆንክ ሰረቁ ነው እንጂ ሰጡ አትልም። ምንጊዜም ገና ሳይጀመር ወሬ ሲጀመርላችሁ በክፋት ነው በደግነት ነው የምትጨርሱት? በሉ ነገሩኝ እንጂ በክፋት ነው የምትጨርሱት ማለት ነው። ይሄ ነው ጥመት። የሰነፍ ልቡ በግራው ነው። ሁልጊዜ ምን ምኑን ያስባል ማለት ነው? ግራ ግራውን ያስባል። ስለዚህ ግራ ግራ ከማሰብ ይሰውራችሁ። ምን አላችሁ? ግራ ግራውን እንደ ሰውዬ ምን አለ ይባላል። እናቴ እየሰማችሁ ነው? ልተወባቸው አቤት ምን አላችሁ? ለምሳሌ አንድ ሀሳብ ነገራችሁ። አንድ መነኩሴ ከአንዲት ሴተኛ አዳሪ ቤት ብታገኙት ምን ትላላችሁ? አድሮ ሲወጣ ብታገኙትስ የባሰ ምን ነው የምትሉት? እግዚአብሔር ከእናንተ እጅ አይጣለን። አሜን በሉ። በእግዚአብሔር እጅማ መቼም ስንወድቅ ነው የምንኖር። እናንተ እጅ ግን ያወጣል። እኔ ሁልጊዜ የምፈራው የሚገርማችሁ እናንተን ነው። መድኃኒዓለም ጠብቀኝ ብለው ከምእመኑ ነው። አይምረኝማ፣ እሱ ይምረኛል። እናንተ እኮ እግዚአብሔር ቆቤን ይጠብቅልኝ እንጂ አንድ ቀን እክል ቢገጥመኝ ድንጋያችሁን ይዛችሁ ደግሞ ከዚያ በኋላ ምን ማለት የሚችል እንደምታውቁ ከዚያ በኋላ አባ ገብረ ኪዳን እንዲህ አይነት ውድቀት ገጠመው ቢባል አላልኳችሁም? እኔ ቀድሞም ሰውየው አይረባም ብያለሁ። ይኸውላችሁ እንዴት ያላለው ሁሉ ነው እንደዚያ ማለት የሚጀምረው ማለት ነው። እኔ እኮ ብያችሁ ነበር የሚሰማኝ አጥቼ ነው ማለት ሁሉ ነቢይ ይሆናል እዚያ በኋላ ማለት ሁሉ ሊቅ ይሆናል። እና ግን አንድ ነገር ልንገራችሁ። አንድ መነኩሴ ነበር። ብር ቀን ስራ ይሰራል። ቀን ስራ ሰርቶ የሚሄድ ማታ ከሴተኛ አዳሪ ቤት ነው። ከሴተኛ አዳሪ ቤት ይሄድና ምንድን ነው የሚያደርጉ መሰላችሁ? ስንት ብር ነው የምታሳድሪው ወንድ? ይሄን ያህል። በቃ ዛሬ እኔ እከፍልሻለሁ፣ እኔ ጋር ነው የምናድር። ከዛ ይሄ ገብቶ ምን ይላል መሰላችሁ? በል ሰውዬ እንግዲህ የመጣህበትን ስትለው አይ ምን ያ ማልቀስ ይጀምራል። ምነው መልከኛ አይደለሁም? መልከኛ ነሽ። ምነው ውብ አይደለሁም? ውብ ነው። ጠጉሬ መልካም አይደለም? መልካም ነው። ዓይኔ መልካም አይደለም? መልካም ነው። ቤቴ መልካም አይደለም? መልካም ነው። እንግዳ ምን ሆነ ነው? ዳሩ ሞታልና ምን ታደርጊዋለሽ ይላታል። ከዚያ በኋላ አስለቅሶ ንስሐ አስገብቶ ያችን ወስዶ ገዳም ያስረክብና ዙሮ ደግሞ ሌላኛ ሴት አዳሪ ቤት ሄደ ማለት ነው። ፍጹም ስለነበረ ማለት ነው። ፍጹም ስለነበረ እድሜ ዘመኑን እንዲህ እያደረገ የሚኖር ባይታዊ ነበር ይላል። የከበረ ቃል ኪዳን የተሰጠው በዚህ ነው። የጎንደር አንድ መምህር ነበሩ። በእውነቱ ሳንቲም ደመወዛቸውን በሙሉ የሚያደርጉት ቢጠፋቸው ሴተኛ አዳሪዎችን መክረው ኃጢአቱን መተው ቢያቅታቸው ምን ያደርጋሉ? ቅዳሜ ቅዳሜ እየሰጡ ልጄ ዛሬ ከወንድ የምታገኘውን እኔ ልክፈልሽና ሰንበትን አክብሪ ዛሬ የሚሉ አባቶቻችን አሉ ማለት ነው። ግን ክፋተኞች ስለሆን፣ ቀድመን ፈራጆች ስለሆን፣ ተስፋ ቆራጮች ስለሆን፣ ደምዳሚዎች ስለሆን ማንም ሰው ስራ እንዳይሰራ እናደርጋለን። በእውነት ነው። በእርግጥ እንደዚያ የሚያደርግ ሰው አቅም ያለውም ሰው የለም፣ ያሉትም አይወጡም። አሁን አባት የለንም አላሉ። እኛ ግን ክፉዎች ስለሆን ለእኛ አይታዩንም። ከተማ ከገቡ ጋር ወይ ጨርቃቸውን አውልቀው እብድ መስለው ይገባሉ እንጂ ከነ ክብራቸው አይታዩንም ለኛ። አሁን እኮ መንግስተ ሰማያት የሚገባም የለም የሚያስገባም የለም፣ የሚሰራም የለም የሚያሰራም የለም። ተያይዘን መተላለቅ በጎ በጎውን ብንነጋገር እንዲሁ ቅዱስ ዮሐንስ አፈወርቅ የሚለው ተግሳጽ አንድ ላይ የሚላ መስላችሁ እንዲሁ ወዳጄ ሌላውን ነገር ተወው፣ የነፍሱን ተው፣ ኩነኔውን ተውና እንዲያው እገሌ ክፉ ነው ብለህ ምን ትጠቀማለህ ይላል። ሲበሉ እገሌ ክፉ ነው በሉ። አሁን ምን ተሸለማችሁ? መኪና ተሸለማችሁ፣ ቤት፣ ልብስ ምን አገኛችሁ? ቢያንስ ማመስገን ባትችል ክፉ ነው ማለትን ማቆም አለብን። እግዚአብሔር እንዲህ ያለውን አፋችንን ይጠብቅልን። ስለዚህ እንደ ጠሉ ይጥላቸው እንዳሙ ይልማቸው ሳልል ቆማለሁ ብሎ አባ ሕርያቆስ በምስጢር ቅዳሴ ላይ እያለ እየተተቸ እየተተቸ ዛሬ እኮ አጥፍቶም ሲያስተካክሉት የሚታረም የለም። ሾሙት። ሾሙና ምን አሉት? አባታችን አቤት፣ ቀድሳ አቁርበና። ምን አለ መሰላችሁ? አውቀው መጀመሪያ ሹመት አለቃ አድርገውታል። ቅዳሴ ስለማያውቅ ቀድስ ይቀድሱ እንደው በሰው እጅ መቁረብ አምሮናል አሉት። የኔን ነገር እያወቃችሁት ወንድሞች እንዴት አድርጎ ይሆንልኛል አላቸው። የሰው ሹመት ይዞ ያዋጣል ግባ ልክ እግዚአብሔር ያውቃል ብሎ ልብሰ ተክህኖውን ይዞ ገባ። ቂም ሳይዝ ገፉኝ ሳይል ተቹኝ ሳይል በጎ ሕሊናውን ይዞ ገባ። ከዚያ በኋላ ተመልከቱ፣ ፍሬ ቅዳሴ ሲደርስ ንባቡ ጠማማ የሆነውን ወይም ደግሞ ከባድ አስቸጋሪ የሆነውን የትኛውን ቅዳሴ እንምረጥለት እያሉ ሊቃውንቱ ከውስጥ ሲተቹት፣ አሁን ዛሬ ድምፅ በሌለው እንሳለቃለን፣ ስርዓት በማይጠብቀው እንሳለቃለን። አንድ ስህተት ቢሳሳት ወረ እንደው በእውነቱ አላችሁ የላችሁ ሰውዬ አሉ አንድ ተማሪ አሉ ቅኔ ያውቃል። ኋላ ቅኔ ያውቆ ሲቀኝ እንዲሁ እየተገረሸ ነው ቅኔ የሚያደርገው። መገረሸት ታውቃላችሁ? ሲገረሽ ይሁት እኔ በተግባር አላሳያችሁም። እንዲሁ እየፎከረ ሲል ኋላ ደግሞ አንዱ ቀስ ብሎ ደግሞ ያደርጋል። ኋላ እናቲቱ የዚህኛው እናት መማር እንደ ገሊት ልጅ ነው እንጂ እንዲሁ መቅደሱ ላይ ሲግረሸረሽ እንደው አንተማ እንዲሁ ዝም ብለህ እያንሾካሾኩ ሄደህ መና ትለዋለች ነው እና በቅል በአንድ ቅል ምን ያስገባል? አሸዋ ያደርግበታል። ሞላው። አንዱን ቅል አንድ አምስት ፍሬ ያደርግና አመጡ። ኋላ የሞላውን ነቅ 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 ቢያደርገው አይጮህም፣ ጸጥ።
ያኛው ግን ሲለው ክው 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 አላ ምን አላት ለእናቱ? የሚለፈልፍ ባዶ ሰው ነው። የሚለፈልፍ ምን አይነት ሰው ነው አለ? ባዶ ሰው ነው። ያለው ዝም ነው የሚል ሲበሉ ምን ይላል? ደግሞ ገንዘብ ጋር እንዳትወስዱ ያለው ሰው። አሁን እኛ መተቸት መተቸት ወደ አንዲት ስህተት እኮ አናሳልፍም። እንዲህ ያለው እሬ ምን አይነት ደንቆሮ ነው? ይሄንን አይተህ አታውቅም። ስንት ቀን ተነገረ እንደዚህ። ያኛውም ደግሞ ወይ አያውቅ ደግሞ ወይ ትሕትና የለው መልሶ የኛ ሊቅ እስቲ አንተ አስተካክለው ደግሞ አንተ ምን ማለት። አባ ሕርያቆስ ግን ይደንቆሮ ይደንቆሮ ሲሉት ዝም። እመቤታችንና ንጽሕናውን ትሕትናውን ፍቅሩን ይዞ መቅደስ ገባ። መቅደስ ሲገባ ፍሬ ቅዳሴ ሲደርስ የለመኗትን የማትነሳ የነገሯትን የማትረሳ እመቤት ልባ መቃ ድንግል ማርያም ወላዲተ አምላክ ከዚያ በኋላ ሰማችሁና አካል ከህልውና ገልጣለት፣ ብሉይ ከሐዲስ አስተባብራለት፣ አንደበቱን ከምስጢር አስማምታለት ጎሳ ልበ ቃለ ሰናይ ወአና የድ ግብሬ ለንጉሥ ወአና የድ ቅዳሴ ያለ ማርያም ብሎ ሰተት አድርጎ ቀደሰላቸው። ዛሬ ሳያ የተማረውን ቀለም መናገር የማይችል ሰውዬ አዲስ ምስጢር ተገለጠልኝ ብሎ ተፍ ተፍ ይላል አይደል አሉት ይላል። እንቀበለው እንጂ ኧረ አንቀበልም። ምንስ ምስጢሩ መልካም ቢሆን ማንም ደንቆሮ እየተነሳ የተናገረውን አንይዝም። መጽሐፊቱ ትፈተን ተፈተነች። ከውሃ ተጣለች ደህና ወጣች። ከእሳት ተጣለች ደህና ወጣች። ከታመመ ሰው ላይ ተጣለች ፈወሰች። ከሙት ላይ ተጣለች ሙት አነሳች። ከዚያ በኋላ ከቅዳሴ ገብቶ ተጨመረ። እመቤታችንም አከበረችው። ያንን ደግሞ ኢትዮጵያዊ ከነቢያት ጋር የሚተነብይ፣ ከሐዋርያት ጋር የሚሰብክ፣ ከሰማዕታት ጋር የሚታገስ፣ ከመነኮሳት ጋር የሚመንን፣ ከመላእክት ጋር የሚያዜም ቅዱስ ያሬድ ማሕሌታይ እርሱ ደግሞ በዜማ አደረሰው ማለት ነው። 14 ቅዳሴ ሆኖ ዛሬ እንቀበላለን። የአባ ሕርያቆስ በረከቱ ይደርብን እና ስለ እመቤታችን ሲያመሰግን ሲያመሰግን ቆይና ኦ ድንግል በመኑ በአምሳለ መኑ ናስተማስለኪ፣ ምሳሌ በምን ምሳሌ ማን በመሰለው ምሳሌ ልመስልሽ? አንድም በምን ምሳሌ መስልሻለሁ አለና መቼስ ምሳሌ ባጣስ አልተውሽ እንዳቅሜ መስልሻለሁ እንጂ ብሎ ምናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘይተረጎም እያለ ጀምሮ የሸማኔ ጉድጓድ ነሽ፣ የሸማኔ ጉድጓድ ነሽ። ከሸማኔ ጉድጓድ ልብስ ተሰርቶ እንዲወጣ ወንዶች በ40 ቀን ሴቶች በ80 ቀን የለበስነው ልብሰ መድኃኒት ክርስቶስ የተገኘባት የሃይማኖታችን ምናም ተመልከቱ። ዛው ያንቺ ምኑ ያንቺ ስጋ ነው ተብሎ የተነገረላት ድንግል ማርያም የልብሳችን መገኛ እንዲህ ያላለም ክቡር ጳውሎስ ምን አለ? እለሰ ተጠመቅሙ ክርስቶስ ለበስክሙ፣ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል። ያ ልብስ ከማን ተሰራ? ከድንግል ማርያም ማኅፀን። የልብሳችን መገኛ እርቃናችን የተከደንባት እመቤታችን ቅድስት ድንግል ማርያም ነው። ከዚህ የተነሳ እንዲህ ብሎ ጀመረና መጨረሻ ላይ የጌዴዎን ጸምር ነሽ አለ። ለማሳጠር ነው፣ በሰዓት እንድትገቡ ደግሞ የጌዴዎን ጸምር ምንድናት የምትለውን ብቻ ተናግሬ እመቤታችን ጋር አገናኝቼ መጨረስ። ምሳሌው ሌላው ምሳሌ ሌላ ጊዜ ትማሩታላችሁ። የጌዴዎን